አዳዲስ development ኦች ብለን የምንላቸው ትላልቅ development ኦች በዚህ በፖለቲካ ዲፕሎማሲ መስክ በዚህ ባለፈው ሳምንት በአሜሪካ በኩል የፕሬዚደንት ባይደን እና የክቡር ጠቅላይ ሚኒስትራችን የቴሌፎን conversation ነው ትልቅ significance ያለው የዲፕሎማሲ interaction ነው ተብሎ ሊወሰድ የሚችል ነው። ያው በቴሌፎን conversation በወቅቱ እንደሰማችሁት እዚህ የህግ ማስከበር genesis ን በተመለከተ ኢትዮጵያ ለምን ወደዚህ እንደገባች ነው ያስረዷቸው። ስለ ሰብአዊ መብት ጥበቃና ስለ ሰብአዊ እርዳታ ተደራሽነትም እንደዚሁ brief አድርጓቸዋል። በጦርነት የወደመን ህብረተሰብ መልሶ reconstruction ሂደቱም እንዲሁ ቀርቦላቸዋል እና ውጤታማ conversation ነው የሚባለው። ሁለቱም ሀገሮች እስካሁን የነበረውን የጥርጣሬ እንትን ለመቀየር further engagement ተስማምቷል። Further engagement ማለት በዲፕሎማሲ ቋንቋ መገናኘት፣ መነጋገር፣ መወያየት፣ በጋራ ጉዳዮች ላይ ተባብሮ ለመስራትም እንደዚሁ ስምምነት አለ። ይህ እንግዲህ ፕሬዚደንት ባይደን ስልጣን ከወጡ በኋላ የመጀመሪያው interaction ነው ማለት ነው። ይሄ ትልቅ significance አለው። በዋናነት በኢትዮጵያ ውስጥ ቅርብ ጊዜ ወዲህ የነበረው የ political landscape እየተቀየረ መምጣቱን ነው የሚያሳየው። በእኛ በኩል ደግሞ የዚህ በሚቀጥለው የዲፕሎማሲው ዓመት በቀደም ባለፈው briefing እንዳስረዳኋችሁ further engagement ውስጥ እንገባለን የተባለውን ነገር ያረጋግጣል። Further engagement ከወዳጆቻችን ጋር ያለንን ግንኙነት ይበልጥ እናጠናክራለን። ካልተግባባናቸውና ምናልባትም አንዳንድ ጉዳዮች ዙሪያ ብዥታ ካለባቸው ጋርም ግንኙነታችን እናጠናክራለን፣ engagement እናጠናክራለን፣ further briefing እንሰጣቸዋለን። Then መጨረሻ ላይ ውጤታማ መሆን ይቻላል የሚል ነው። ጥሩ ምልክቶች ናቸው ያሉት ማለት ነው። ይህ interaction by itself ምልክት ነው። ይሄ ስልክ ንግግሩ ዝም ብሎ ስልክ ንግግር አይደለም። በአንድ ሌላ ሀያል መሪ እና በእኛ መሪ መሀል የተደረገው engagement ነው ማለት ይቻላል። ሌላው እዚህ የዲያስፖራ homecoming ትላልቅ event ኦች እንደነበሩ ታውቃላችሁ። ዲያስፖራ ከመጣ ጀምሮ በርካታ ሀገራዊ ጉዳዮች ላይ engagement ውስጥ ነው የቆየው። ከዚህ ውስጥ በውጭ ጉዳይ በኩል ውጭ ጉዳይን በሚመለከት የውጭ ጉዳይ ሚኒስቴር እና አዲስ አበባ ዩኒቨርሲቲ በትብብር ፓን አፍሪካኒዝምን ሲምፖዚየም አዘጋጅቷል። ባለፈው ሳምንት በሸራተን ሆቴል። እዚህ ላይ የአፍሪካ አምባሳደሮች፣ የላቲን አሜሪካ አምባሳደሮች፣ የኤዥያ እና አውስትራሌዥያም አምባሳደሮች ተገኝተዋል። የዲያስፖራ ሰዎችም ተገኝተው ፓን አፍሪካኒዝም በሚለው ላይ ጥናታዊ ጽሑፍ ቀርቦ በጣም ቆንጆ ውይይት ነበር የተካሄደው። በእኛ በኩልም የቀረበው keynote ንግግር ላይ ኢትዮጵያ በየትኛውም መንግስት ስር ለፓን አፍሪካኒዝም ሀሳቦች ወይም ለፓን አፍሪካኒዝም ተገዢ እንደሆነች፣ የአፍሪካን ፓን አፍሪካኒዝም በመሰረቱ ጸረ ጭቆና፣ ጸረ ባርነት፣ ጸረ colonial እንቅስቃሴ ነው። አፍሪካውያንና የአፍሪካን ዝርያ ያላቸው ህዝቦች ሲያደርጉት የነበረ እንቅስቃሴ ነው። በዋናነት በውጪ ያሉት የአፍሪካ ዝርያ ያሉ ሀገሮች ካሪቢየን፣ አሜሪካን ጭምር ሲያደርጉት የነበረው እንቅስቃሴ ነው። ይሄ ውጤታማ እንደነበር ነው። በዚህ ሲምፖዚየም ላይ በቀረቡት ጥናታዊ ወረቀቶችም እና በተደረጉትም ንግግሮች በኋላም በተካሄዱት ሰፊ ውይይት በአጠቃላይ የአፍሪካ ዲያስፖራ ለአፍሪካ ልማት፣ ለአፍሪካ እድገት፣ ለአፍሪካ ገጽታ ግንባታ ከፍተኛ ሚና ሊኖረው እንደሚገባ ነበር የተነሳው። የአፍሪካ ዲያስፖራ እንደ አፍሪካ አምባሳደሮች ሆነው ስለ አፍሪካ የሚባለው መጥፎ ነገር በመመከት ረገድ ከፍተኛ ሚና እንዳላቸው ነው የተነሳው። ከዚህም አልፎ በእውቀት ሽግግር፣ ቴክኖሎጂ ሽግግር ማለት ነው፣ በኢንቨስትመንት መሳብ፣ በቱሪዝም እድገት፣ በንግድ ማሳለጥ በመሳሰሉት መስኮችም በተለይም በበለጸጉ ሀገሮች የሚኖሩ የኢትዮጵያ የአፍሪካ ዲያስፖራ በአጠቃላይ ትልቅ አስተዋጽኦ ማድረግ ይገባቸዋል የሚል ነገር ቀርቧል ማለት ነው። የነዚህ የዲያስፖራ ተሳታፊዎችም በዚህ በሲምፖዚየም ላይ የነበሩት ሌሎች ኢትዮጵያ የአፍሪካ ወዳጆች ከውጭ የመጡት ጠንካራ ፓን አፍሪካኒዝም እንቅስቃሴ ያስፈልጋል የሚል አቋም ነው የተያዘው። በተለይም አሁን የአፍሪካ መተሳሰር፣ የአፍሪካ origin ያላቸው ህዝቦች አንድ መሆን በስውር ቅኝ አገዛዝ መልክ ሊከሰት የሚችለውን አደጋ ለመመከት፣ በአፍሪካ ላይ በተዘዋዋሪ ሊጫን የሚችለውን ጫና ለመመከት በጣም ይረዳል የሚል ነገር ነው የቀረበው። ሌላው የዲያስፖራ ትልቁ engagement የነበረው last week የኢንቨስትመንት ሴሚናር ነው የነበረው። ዲያስፖራን በኢንቨስትመንት ለማሳተፍ በተለይ በኢትዮጵያ ውስጥ ያሉት opportunities በስፋት የተገለጸበት ሁኔታ ነው የነበረው። በዚህ መድረክ ላይ የውጭ ጉዳይ፣ የንግድ፣ የቱሪዝም፣ የሰራተኛና ማህበራዊ ጉዳይ፣ የአደጋ መከላከል ኮሚሽን ወዘተ ሌሎችም በርካታ መንግስት ሴክተሮች ተገኝተው፣ የኢንቨስትመንት ኮሚሽን ጭምር ማለት ነው፣ የኢንቨስትመንትን opportunity በአገራችን ያለውን በደንብ avail አድርጓል። ለዲያስፖራ አባላት invest እንዲያደርጉም ጥሪ ተደርጎላቸዋል። በተቻለ መጠን የማነሳሻ ሲምፖዚየም ነው፣ ሴሚናር ነበር ማለት ይቻላል። አሁን እዚህ ያሉ ዲያስፖራ ሰዎች አሁንም already በተለያዩ እንቅስቃሴዎች ላይ ነው ያሉት። ክልሎችን ባዘጋጁት ክዋኔዎች ላይ ለመሳተፍ ሄደው መጥቷል። ላሊበላ የሄዱበት ሁኔታ ነው ያለው። ወደፊትም ጎንደርም ሄደው በዓል የሚያከብሩበት እድሉ አለ። አሁንም ተመሳሳይ እንቅስቃሴዎችም ይዘውታል ማለት ነው። በውጭ ያሉ የእኛ ዲፕሎማቶቻችንም በርካታ እንቅስቃሴዎችን ሲያደርጉ ነበር። በእርግጥ እንደምታውቁት ይሄ የአዲሱ ዓመት የአውሮፓ ዓመት መቀበያ እና የ Christmas በዓል ማክበሪያ ስለሆነ በዲፕሎማሲው መስክ በብዛት activity ዎች አውሮፓና አሜሪካን በብዛትም የለም። ግን ብዙዎቹ እንትኖች on leave ነው የሚሄዱት፣ vacation ላይ ነው የሚኖሩት። ነገር ግን እንደዛም ሆኖ ውጭ ያሉ ኤምባሲዎቻችን engagement ኣቸውን የቀጠሉበት ሁኔታ ነው ያለው። ለማመላከት ያህል በፈረንሳይ አምባሳደራችን በፈረንሳይ ሀገር ካለው ከ Pan Africanism Institute ጋር engagement ነበረው። በእርግጥ እዚህ ከሚደረገውም እንቅስቃሴ ጋር በተያያዘ ማለት ነው፣ ዝምድና ስላለው። ደቡብ ሱዳን ያሉ አምባሳደራችንም ከሀገሪቱ መከላከያ ሚኒስቴር ጋር engagement ነበራቸው bilateral ጉዳዮች ላይ። ናይሮቢም እንደዚሁ አምባሳደሩ ከ UN Habitat ጋር የነበረው engagement አለ። የኢኮኖሚ ዲፕሎማሲን በሚመለከትም ቅድም ያልኩት ነው። በውጭ ጉዳይ ሚኒስትር ዴኤታ ክቡር አምባሳደር ሬድዋን የዲያስፖራ አባላትን ባሳተፈው መድረክ ላይ keynote speech አድርገው ነበር። በወቅቱም ኢትዮጵያዊና ትውልደ ኢትዮጵያዊ ለሀገራችን ለሰጠው ድጋፍ ከፍተኛ ምስጋና ነው ያቀረቡት። Critical በሆነ ጊዜ ነው ይሄ ዲያስፖራ የምንለው ኢትዮጵያዊና ትውልደ ኢትዮጵያዊ ድጋፍ የሰጠው። ለዚህ ትልቅ ድጋፍ ምስጋና አቅርበውላቸዋል። አሁንም ከ remittance ጀምሮ ኢንቨስትመንት በመሳብ፣ ቱሪዝም በመሳብ፣ ቅድም ባነሳናቸው መስኮች ላይ ሰፊ ተሳትፎ እንዲያደርግ ጥሪ አድርገውላቸዋል። ሮም ያለው ኤምባሲያችን የቆዳ ምርት promote አድርጓል። Of course virtually ማለት ነው። ሱዳን ያለውም አምባሳደር ከማዕድን company ዎች ጋር እንደዚሁ engagement ነበረው፣ በማዕድን ዘርፍ ያለውን ነገር promote ለማድረግ ማለት ነው። ዜጋ ተኮር ዲፕሎማሲንም በሚመለከት አንድ ጎላ ያለ ነገር ካለ የኢትዮጵያና የኬንያ የእምነት መሪዎች interfaith community ማለት ነው የመግባቢያ ሰነድ ትላንት ተፈራርሟል። እነዚህ interfaith Religious groups ኢትዮጵያ ውስጥም አሉ። እነዚህ የተለያዩ የዋና ዋና ሃይማኖቶች ስብስብ ሆነው ከኬንያም እንደዚሁ ጋር engagement ፈጥረው አብረው ለሰላም፣ ለሰው ክብርና ለህዝብ ለህዝብ ግንኙነት ስራ ለመስራት memorandum of understanding የተፈራረሙበት ሁኔታ ነው የነበረው። ሌላው ስዊዘርላንድ ያሉት ኢትዮጵያዊና ትውልደ ኢትዮጵያዊ የጤና ባለሙያዎች በእኛ ሀገር የወደሙትን የጤና ተቋማትን መልሶ ለመገንባት አስተዋጽኦ ለማድረግ የቃል የገቡበት ወይም ደግሞ commitment ያሳዩበት ሁኔታ እንደዚሁ ተስተውሏል ማለት ነው። ሌላው የዚሁ ዲያስፖራ ጉዳይ ሳንወጣ የዚህ የወደመውን infrastructure እንደገና መልሶ በማቋቋም በሚቻልበትም ስልት ላይ አንድ መድረክ ነበር። እዛ ላይ የትምህርት፣ የጤና፣ የትራንስፖርት፣ ሰራተኛና ማህበራዊ ጉዳይ እና መሰል ተቋማት እንደዚሁ ያለውን destruction gravity እና የሚያስፈልገውን input መጠን በስፋት ያስረዱበት ሁኔታ ነው ያለው። በአጠቃላይ ከዚህ የምናየው በዚህ ሳምንት ከነበረው activity እናንተም እንደተከታተላችሁት በኢትዮጵያ ላይ በአንዳንድ ወገኖች ያለ አግባብ ሲደረግ የነበረው ጫና somehow ትርጉም ያጣበት ነው በእኛ በኩል ማለት ነው። ምክንያቶቹም already ጫናው ቀርቷል አይደለም እያልኩ ያለሁት፣ ግን somehow ትርጉም ቢስ ትርጉም የሌለው ትርጉም የለሽ የሆነበት ሁኔታ ነው ያለው። በአንድ በኩል በሕግ የበላይነት ማስከበር ረገድ በመንግስት በኩል ጥሩ ነገር አለ። የአሸባሪውን ኃይል መክቶ ወደ ነበረበት position የመመለስ ተችሏል። በሌላ በኩል ደግሞ በሀገር ቤት ውስጥ አጠቃላይ ለመግባባት፣ አብሮ ለመስራት፣ consensus ለመፍጠር፣ national consensus ለመፍጠር የሚያስችል ፎረም ለማዘጋጀት በፓርላማ የጸደቀ ሕግ አለ። እነዚህ ነገሮች somehow ትልቅ እርካታ ፈጥሯል። ቅድም ያልኩትን ጫና ትርጉም ቢስ አድርጓል። ከሁሉ በላይ ደግሞ እነዚህ የውጭ ዜጎቻችን ከወዳጆቻችን ጋር ሆነው ያደረጓቸው እንቅስቃሴዎች somehow ትርጉም ያለው impact የፈጠረበት ሁኔታ ስለሆነ somehow ይሄ እንትን አለ ማለት ነው። ሌላው በአጠቃላይ በመንግስት በኩል ያለው አቋም፣ እየተወሰደ ያለው position አገራዊ እይታ ነው። እኔ long term ይህን ሀገር በዘለቄታው ለማረጋጋት በሚያስችል መልኩ ጥሩ footing ላይ ለማስቀመጥ የሚያስችል ስራ ለመስራት የሚያስችል framework መፍጠር ነው። እነዚህ ነገሮች ተደማምረው ማለት ነው በአጠቃላይ በ on the field የተገኘው military victory politically ም diplomatically ም ያለውን ሁኔታ ሙሉ በሙሉ ባይቀይርም ሊቀይር በሚችልበት ደረጃ ላይ እንዳለ ነው ማስተዋል የሚቻለው። ይህ ሀገር ብዙ doomsdayers succeed ያላረጉበት እንደሆነ ነው። ይፈርሳል፣ ይበተናል የተባለ ሀገር እዛ ላይ አልደረሰም። አሸባሪው ኃይሉ ደግሞ ከተማ ይገባል፣ አዲስ አበባ ሊገባ ነው። ከአዲስ አበባም ብዙዎቻችሁ ውጡ ተብሎ የተቀሰቀሱ ወገኖች ተመልቀስ እያሉ ተከናንቦም በግልጽም ባይሆን እየተመለሱ ያለበት ሁኔታ ነው። በተለያየ ምክንያት እያሳበቡ hopefully አንዳንዶቹም travel advisory ያቸውንም somehow tone ኑን እየቀየሩት ነው ያለው። ድሮ አትሂዱ የተባለውን አካባቢ ትተው አይ እዛ ይቻላል ምንም ችግር የለም የሚል፣ business as usual ም ባይሆን somehow ወደ normalcy status ላይ መመለሱ እድል በጣም ሰፊ ነው ብዬ ማለት እፈልጋለሁ።